እንደ አውሮፓውያን አቆጣጠር በ2010 ዓለም ከዳር እስከ ዳር በሙዚቃዎቹ ያነባለት ያለቀሰለት የ15 ዓመቱ ጀስቲን ቢበር በዝናው ዓለም ናኘ። ከተወዳጅነቱ በላይ ብዙዎች በእርሱ ኮንሰርት ላይ ራሳቸውን ስተው ሆስፒታሎችን ያጨናንቃሉ። በጀስቲን ስም ሳይቀር faint የሚል ቃል ተተክቷል። ገና በ15 ዓመቱ ይህ ህፃን በጎግል ላይ ዝናቸው ጎልቶ ከወጣ የፕላኔታችን ዝነኞች መሃል ለመሆን በቅቷል። ዝነኛው ጀስቲን ቢበር አሁን ምን ገጠመው? የእርሱን ህይወት ከኋላ ሆነው ድራማ ያደረጉበት የተጠቀሙበት ትልልቅ ማኔጀሮችና አርቲስቶች በጀስቲን ቢሊዮን ዶላሮችን ሰርተው አሁን ያረጀ ጣሳ አስመስለው ጥለውታል። የዓለም ቆንጆዎች የተመኙት crush ወይም ፎንቃዬ እያሉ የጠሩት ይህ አስገራሚ ሰው አሁን በውድቀት ዓለም ውስጥ ህይወቱን ይገፋል። ይህ ምስኪን ብላቴና ምን ገጠመው? የዛሬው ቪዲዮ የሚተርከው ይሆናል። እስከ ፍጻሜው አብራችሁን ቆዩ። እንደ አውሮፓውያን የዘመን ቀመር አቆጣጠር በ1994 ጀስቲን ቢበር የተባለ ትንሽ ህፃን በካናዳ በሚገኝ ለንደን በተባለ ከተማ ውስጥ በሚገኝ ሆስፒታል በለቅሶ ይችን ዓለም ተቀላቀለ። እናቱ ፓቲ ማሌት፣ አባቱ ደግሞ ጀርሚ ቢበር ይባላል። እነዚህ ጥንዶች በሰዓቱ የ18 እና የ19 ዓመት ወጣቶች ነበሩ። ጀስቲን ያደገበት ከተማ ከቶሮንቶ በቅርብ ርቀት ላይ የምትገኝ ትንሽ ከተማ ስትሆን ለመኖሪያ ምቹ አልነበረችም። ነዋሪዎቿ የአደንዛዥ ዕፅ ዝውውር የሚሰሩ፣ በጎዳና ላይ የሚኖሩ የድሃ ዜጎች መኖሪያ ስትሆን የጀስቲን ቤተሰቦችም በዚህ ከተማ ላይ ጎጆ ቀልሰው ይኖራሉ። ጀስቲን በተወለደ በጥቂት ጊዜያት ውስጥ አባቱ ከሌሎች ሰዎች ጋር በመጣላቱ በፖሊስ ታስሮ ወህኒ ወርዷል። እናቱ ገና ሕፃን ነበረች። የሁለተኛ ደረጃ ትምህርቷን እንኳን አላጠናቀቀችም። ቤተሰቡ ከፊቱ መከራ ተደፋበት። እያንዳንዷን ቀን በመከራ መግፋቱን ቀጥለዋል። አባቱ ከታሰረበት ሲወጣ የመጠጥ ሱሰኛ ሆኖ በየመጠጥ ቤቱ የሚውል የሚያድር አለሌ ዱርዬ ሲሆን አልፎ አልፎም ከሌሎች ሴቶች ጋር ማደሩም ተያዘው። የጀስቲን እናት የህይወትን ቀንበር ለብቻዋ ተሸክማ ህይወቷን ለብቻዋ ልጇን በማሳደግ ትገፋለች። በሰዓቱ የነበሩት ጎረቤቶቿ የጀስቲንን የወተት የዳይፐር ክፍያ ይከፍሉላታል። በኋላ ትምህርቷን ስትጨርስ ስራ አግኝታም ከልጇ ጋር አዲስ መኖሪያ ቤት ተከራይተው ህይወት ጀምረዋል። እናት ልጇን ለማሳደግ ደፋ ቀና እያለች ነው። ልጇን በተሻለ ሁኔታ ለማሳደግ ኦንታሪዮ ወደ ተባለ ከተማ ወስዳ ማሳደግ ጀመረች። ጀስቲን በልጅነቱ ከፍተኛ የሆነ የእግር ኳስ አድናቂ ሲሆን ገና በ8 ዓመቱ የ20 ዓመት የሙዚቃ ልምድ ያላቸው የሙዚቃ ባለሙያዎችን ያክል ድራም፣ ፒያኖና ጊታርን ቀለል አድርጎ ይጫወታል። ውሎና ዳሩ ከሙዚቃ ጋር ከሆነ ሰነባብቷል። ይህን የተመለከተች እናትም ብዙ ሳታመነታ 12 ዓመት ሲሞላው በአካባቢው በሚገኝ talent show ወሰደችው። በዚያ አስደናቂ ብቃቱን ለመጀመሪያ ጊዜ ያሳየ። እናትም በዚህ መድረክ ላይ ያሳየውን ብቃት በስልኳ ካሜራዎች ቪዲዮዎችን ቀርጻ በዩቲዩብ ላይ ለቀቀችው። የጀስቲንን የዩቲዩብ ቻናል ከፍታ የምትቆጣጠርለት እናቱ በየዕለቱ በአስገራሚ ድምፁና በችሎታው የተማረኩ የሙዚቃ ባለሙያዎች ከእርሱ ጋር ለመስራት ጥያቄዎችን ቢያጎርፉላትም ምንም ጥያቄ አልተቀበለችም። በሰዓቱ በአሜሪካ የሚኖር ስካተር ብራውን የተባለ የሙዚቃ ማኔጀር ከጀስቲን የዩቲዩብ ቪዲዮዎች መሃል በድንገት አንደኛውን ከፍቶ መመልከት ጀመረ። ቪዲዮውን ማቆም አልቻለ። አሁንም ሌላኛውን ተመለከተ። ሰምቶ የማይጠግበው ሆነበት። ወፍ ከዛፍ መውረዱ ቀርቶ ዛፉን እንደ መብረቅ አድርጎ የሚጥል ድምፅ ሰማ። ቀጥሎ በውስጥ ከጀስቲን እናት ጋር ተነጋገሩ። ለትልቅ ስራ እንዳጨው አበሰራት። እናት አሁንም አላቅማማችም። ብዙ ሳይቆይ እናትና ልጅ ተያይዘው ሀገራቸውን ለቀው ወደ ታላቁ አሜሪካ በረሩ። የሙዚቃ ስራዎቹን በቅርበት የሚያግዙት አሸርና ስቲዋርት ናቸው። 13 ዓመት ሲሞላው አይዝላንድ ሪከርድስ ከተባለ የሙዚቃ company ጋር ውል ተፈራረመ። እንደ አውሮፓውያን አቆጣጠር በህዳር 2009 My World፣ በአማርኛቸው የኔ ዓለም የተሰኘ ያልተጠናቀቀ የሙዚቃ አልበም እንካችሁ ሲል አበረከተ። ሙዚቃውን የሰሩት አይዝላንድ ሪከርድስ ከስኩልቦይ ሪከርድስ ጋር በመሆን ነበር። ዓለም ከዳር እስከ ዳር የዚህን ብርቅዬ ህፃን ስራ ተቀባበለው። ዝናው ከጫፍ እስከ ጫፍ ዓለምን አዳረሰ። በ2010 ጀስቲን My World የተሰኘ የመጀመሪያ ሙሉ አልበሙን ለአድማጮቹ አቀረበ። በዚሁ ዓመት በቢልቦርድ Youngest Male Artist ዝርዝር ውስጥ መግባት ቻለ። ይህን በረከት ይዛለት የመጣችው ከራፐሩ ሉዳክሪስ ጋር Baby Baby እያለ ያቀነቀናት ሙዚቃ በ2010 በዩቲዩብ ገጽ ላይ ብቸኛው ቀዳሚ እይታ ያለው ሙዚቃ መሆን ቻለ። በካናዳ ካደገበት የድህነት ህይወት ዘመኑ እስከ ፕላኔታችን ስመጥር የፖፕ ሙዚቃ ንግስናን ሲቀዳጅ ከጀርባው ካሜራዎች ያልደረሱበትን ጉድ ያዘለ ሚስጥር ወጣ። በ2013 ጀስቲን በራሱ የዶክመንተሪ ፊልም ላይ ሳይቀር በአደንዛዥ ዕፅ ምክንያት ከፍተኛ የአእምሮ ህመምተኛ መሆኑን ተናገረ። ማኔጀሩን ጨምሮ ካሁን ካሁን ህይወቱ አለፈ እያሉ ይጠባበቃሉ። የአእምሮ ህመም ከጭንቀት ጋር ተዳምሮ በየዕለቱ የሚወስዳቸው አደንዛዥ ዕጾች ህይወቱን ገሃነም አደረጉት። ከ2013 እስከ 2015 ባሉት 3 ተከታታይ ዓመታት የጀስቲን ህይወት በብዙ የህግ ተጠያቂነት ለእስር የተዳረገበት፣ በመንገድ ላይ በድብቅ ፎቶ በሚያነሱ ሰዎች ጥቃት እየደረሰበት መሆኑን፣ የአእምሮ ህመሙን እየባሰበት መሆኑን ገልጿል። ከ2015 በኋላ የጀስቲን ህይወት በጥቂቱ ቀለል ብሎ በትልቅ ዓለም አቀፍ መጽሔቶች ላይ የፊት ገጽ ሽፋኖችን ተቆጣጠረ። ዝናውንና ስራውን የሚመጥን የ16 ሚሊዮን ዶላር ቪላን የራሱ አደረገ። ሌሎች ውድ መኪኖችን፣ የግል ጀትን በመጠቀም የተንደላቀቀ ህይወቱን ጀመረ። በዓመት ከ80 ሚሊዮን ዶላር በላይ ወደ ካዝናው ያስገባል። እንደ ካልቪን ክላይን ያሉ የብራንድ ውል ስምምነቶችን ፈርሞ ከሙዚቃ ያለፈ ረብጣ ዶላሮችን ይሰበስባል። በ2018 ከሃይዲ ጋር ጋብቻ ከፈጸሙ በኋላ ቀድሞ እንደሚለቃቸው አይነት ሙዚቃዎችን መልቀቅ አቆመ። በድብርትና በጭንቀት ውስጥ መሆኑን ቀጥሏል። በታህሳስ 2022 ሁሉንም የሙዚቃ ስራዎቹን በ200 ሚሊዮን ዶላር ሃይፕኖሲስ ለተባለ ድርጅት ሙሉ የሙዚቃ ዝርዝሩን ሸጠ። ከዚህ በኋላ በራሱ ሙዚቃዎች ላይ ምንም አይነት ስልጣን የለውም። የሚያባዙትና የሚሸጡት ራሳቸው ናቸው።
የፕላኔታችን ቀዳሚ pop star ገና በ28 ዓመቱ ሁሉንም ሙዚቃዎችን መሸጡ አድናቂዎቹና ተከታዮቹ አሳዛኝ ዜና ሆነባቸው። ብዙዎች ሙዚቃውን ብቻ ሳይሆን ወደፊት እንዲሄድ የሚያደርገውን የሙዚቃ ፍላጎቱን አብሮ ሸጦታል ብለው ተችተዋል። እንደተቹት አልቀረም። ከዚህ በኋላ የሙዚቃ ስራዎቹን ወደ አድማጭ አላደረሰም። ከሙዚቃው ዓለም ከጠፋ ሰነባብቷል። በያዝነው ዓመት በ2025 በድብቅ ፎቶዎችን ከሚቀርጹ ካሜራማኖች የሚወጡ ቪዲዮዎች ብዙዎችን አስደነገጡ። የብዙዎች crush የነበረው ጀስቲን ራሱን ጥሎ ተራ ሰው ሆኖ የሁሉ ውበት ረግፎ አድናቂዎቹ ምን ሆነ፣ ምን ነካው እያሉ ድምጻቸውን አሰሙ። ጀስቲን አሁን ያለው ጠቅላላ ገንዘብ 300 ሚሊዮን ዶላር ሲሆን ቀደም ብሎ በአእምሮ ህመም ምክንያት የሰረዘው ኮንሰርት ብዙ ገንዘብ እንዲያጣ አደረገው። በዚህ ምክንያት 40 ሚሊዮን ዶላር የቀረበለት ቢሆንም በህመሙ ምክንያት ኮንሰርቱን በመሰረዙ መልሶ 16 ሚሊዮን ዶላር ከፍሏል። በዚህ ምክንያት በመጀመሪያ ከዩቲዩብ ላይ አግኝቶ ወደ አሜሪካ የወሰደውን ማኔጀሩን 8 ሚሊዮን ዶላር ተቀብሎታል። በዚህም ከማኔጀሩ ጋር የከረረ ጸብ ውስጥ ገብተዋል። ቀናት እያለፉ ይሄ የዘመናችን pop star ገንዘቡ ከእጁ ላይ እንደ ጉም እየተነነ ወደ ድህነት ህይወቱ እየተመለሰ ይመስላል። ምክንያቱም ገና በ28 ዓመቱ በህይወት ዘመኑ የሰራቸውን የሙዚቃ ዝርዝር ስራዎቹን አሳልፎ ሽጧል። በየሀገራቱ የገዛቸውን ቪላዎች ከመግዛት ባለፈ በየዓመቱ እያንዳንዳቸው የባለቤትነት ግብር ከግማሽ ሚሊዮን ዶላር በላይ ለመንግስት ያስከፍላሉ። እንደ ታዋቂነቱ ክብሩን የሚመጥን መኪኖች፣ አዳዲስ ብራንዶች፣ በሚሄድበት ቦታ ላይ የሚከተሉትን አሽከሮች፣ ቤቱን ለሚያስተዳድሩለት ሰዎች የሚከፍለው ገንዘብ አሁን ካለው 300 ሚሊዮን ዶላር ላይ እያነሳ እየተጠቀመ ከ5 እስከ 10 ዓመት መቆየቱ ያጠራጥራል። ይኸውና የትናንቱ በዓለም መድረክ ላይ የደመቀው የፖፕ ሙዚቃ ንጉስ አሁን በአደንዛዥ ዕፅ ራሱን እየመረዘ በጭንቀትና በድባቴ ከልጅነቱ ጀምሮ በእርሱ ስምና ዝና ከካሜራ ጀርባ ተደብቆ ቢሊዮን ዶላሮችን ሰብስበዋል። አሁን ከእጁ ላይ የሙዚቃ ስራዎቹን እንኳን ሳያስቀሩ ሸኝተውታል። ፍርዱን ለእናንተ ለተመልካቾች ሰጠው። ባላችሁበት ሰላማችሁ ይብዛ።